አንድ እኔም በጣም የሚያዝናናኝን እኛ ሴቶች ጋር ያለ fun fact ልንገራችሁ። አንድ በጣም የሚያፈቅረን ወንድ በዙሪያችን ካለ እኛ ለእሱ ምንም አይነት የፍቅር ስሜት እንኳን ሳይኖረን አብሮን እንዲኖር እንፈልጋለን በዙሪያችንን እስከ መጨረሻው። ነገር ግን fair ነው ብዬ እኔ አላምንም። ለምንድን ነው ብትሉኝ ምናልባት ሲወድ ወንድ ልጅ የሚሰጠው ጊዜ፣ ትኩረት፣ ፍቅር እንዳይጠፋ ፈልገን ይመስለኛል። ከዛ ባለፈ ግን እውነት ለመናገር እውነተኛ ምክንያቱም ንገሪኝ ብትሉኝ አላቅም። የምነግራችሁ ግን ከዛ ከዙሪያዋ እንድትጠፋ ስለማትፈልግ ብዙ ምክንያቶችን ልትሰጣት ትችላለች። የፍቅር ጥያቄን ስታቀርብ ወይም በፍቅር ስሜት መቅረብ ስትጀምር እሷን አንተ በፍጹም መስማት የሌለብህን የራስህን ህይወት የራስህን መንገድ መሄድ እንዳለብህን በደንብ ነው የሚያስረዳው የዛሬ ቪዲዮ። አንዳንድ ሴቶች ውሸታም ነሽ ልትሉኝ ትችላላችሁ። እውነት ለመናገር ውሸት የሚሆነው በጣም ተሳዳቢ መርዛማ የሆኑ ሰዎች፣ ፍቅራቸውን እንዴት መግለጽ እንዳለባቸው የማያውቅ ወንድ ወይም control ማድረግ የሚፈልግ ወንድ በዙሪያዋ እንዲኖር የምትፈልግ ሴት አለች ላልል እችላለሁ። ከዛ ባለፈ ግን የሚወዳት የሚገርም personality ያለውን ወንድ በፍጹም መልቀቅ አትፈልግም፣ ባታፈቅረውም ማለት ነው። ስለዚህ አንተ እያፈቀርካት ግን እነዚህን ምክንያቶች የምትሰጥ ከሆነ ትክክለኛ ትርጉሞችንና አንተም መስማት እንደሌለብህ በስነ ስርዓት ነው የሚያረጋግጥልህ። የትም እንዳትሄዱ፣ ከዛ በደንብ አውቃችሁ ትሄዳላችሁ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ subscribe አድርጉ፣ የደውል ምልክቷንም እንደዛ ተጫኗት። አብራችሁኝ ቆዩ። አምስተኛ ወይም የመጨረሻው የሚሆነው ወይም ከመጨረሻው ስንጀምር ለፍቅር ወይም ለፍቅር ግንኙነት ዝግጁ አይደለሁም የሚል ምክንያት የምትሰጥህን ሴት በፍጹም እንዳትሰማት። ምክንያቴ የሚሆነው ደግሞ የትኛውም እድሜ ላይ ትሁን፣ ምንም አይነት position ላይ ልሁን፣ ፍቅር ከያዛት ዝግጁነት አይጠይቅም። ወይም ወደ ፍቅር ግንኙነት ወይም ለፍቅር ፍቅር የያዘው ሰው አይደለም ሴት ልጅ፣ ማንም ሰው ፍቅር ከያዘው ዘሎ ነው ያንን ነገር join የሚያደርገው እንጂ እንደዚህ አይነት ምክንያት ሰጥቶ አይቆምም። አላማ ጎል እንኳን ቢኖረው አብሮ ያካሂዳል። ከዛ ስሜት ማምለጥ ስለማይችል ይሄ ሰበቧ ነው። አንተን በየትኛው ምክንያቷ እንደሆነ አላውቅም ከአጠገቧ እንዳትርቅ የፈለገችው። ነገር ግን ያንን ምክንያቷን ብታቅ እንኳን ለራስ ጊዜ መስጠት አለብህ። 10 ዓመት 30 ዓመት ልትጠብቃት ነው ለፍቅር ግንኙነት ዝግጁ እስክትሆን ለአንተ ያላት ስሜት እስኪቀየር ሞኝ እንዳትሆን። አንተ ስትጠይቃት የሰጠችውን ምላሽ እሱ ምላሽ እንኳን አንተ ጋር ሳይቆይ ሌላ ሰው ከወደደች በዛ ቅጽበት ከዛ ሰው ጋር ፍቅር ትጀምራለች። ያንን ማወቅ መቻል አለብህ። ለአንተ ዝግጁ የሆነ ሰው ሊያመልጥ ይችላል። እሷን እሷን ስትል ቆም ብለን ለማሰብ እንሞክር። ጊዜያችንን አቅማችንን የምናጠፋበት ቦታ የት መሆን እንዳለበት ማወቅ መቻል አለብን። ፍቅር ዝግጁነት አይጠይቅም። የፍቅር ስሜት ዝግጁነት አይፈልግም ወይም ሰበብ ሊሆን አይችልም። ወደ ራስህ ተመልከት። የማይሆን ቦታ ጊዜህን አታጥፋ። ሌላ ለአንተ ዝግጁ የሆኑ ሰዎችም እንዳያመልጡ እንዳትሰማ። አራተኛው busy ነኝ ወይም አይመቸኝም ነው። ለሴትም ብቻ ሳይሆን ለወንዶችም በአጠቃላይ ይህንን ቃል የፍቅር ግንኙነት ላይ የሚጠቀም ሰው ውሸታም ነው። ወይም ትክክለኛ ትርጉሙ ለእናንተ ምንም አይነት ስሜት የለኝም ወይም ለእናንተ የምሰጠው ጊዜ የለኝም የሚል ትርጉም ይሰጣል። ምክንያቱም ለምናፈቅረው ሰው ምንም አይነት position ላይ ምንም አይነት ጠባብ ጊዜ ቢኖረን ለእነሱ የምንሰጠው ጊዜ አይጠፋም ወይም ሊጠፋም አይችልም። ይሄ እውነታ ነው አይደለ? ስለዚህ በተደጋጋሚ እንደዚህ ካለች ለአንተ ስሜት የለኝም ማለት እንደሆነ መረዳት መቻል አለብህ። ሰበብ አትፍጠር። ነገ ሊመቻት ይችላል ብለህ በተደጋጋሚ አታድርገው። እየቆየ ሲሄድ መጥፎ ስሜት እንዲሰማህ ያደርጋል። ምን ሆና ነው የተቀየረችው? እንደዚህ አይነት ሰው አይደለችም የሚሉ ስሜቶችን ሊያመጥብህ ይችላል። ለእሷ ያለህ አመለካከት ሊቀየር ይችላል። ማዳመጥ ያለብህ ራስህን ነው። ምን ለማለት ፈልጋ እንደሆነ አሁን ነገርኩህ እኔን ከሰማህ። ከዛ ባለፈ ደግሞ ለምን በተደጋጋሚ የሰው ልጅ እንደዚህ ሊለኝ እንዴት ይችላል? እኔ ስራ ፈትነኝ እንዴ ብለህ አስብ። ራስ ላይ busy ሆነ ራስ ላይ ስራ። ሌላ ለአንተ ብሎ ጊዜውን የሚሰጥ፣ ሌላ busy የማይሆን፣ ለፍቅር ዝግጁ የሆነን ሰው በዛ አጋጣሚ ልታገኝ ትችላለህ። አንድ ሰው ላይ ግን ይሄ ሁሉ ነገር የምታጠፋ ከሆነ ያለምንም ትክክለኛ ምላሽ እሱ fair አይሆንም። ንቃ። በተደጋጋሚ busy ነኝ ወይም አልችልም፣ አይመቸኝም እያለች ሰበብ ከሰጠች ትክክለኛ ምላሹ ምንም አይነት ስሜት የለኝም፣ ላንተ የሚሆን ጊዜ የለኝም ማለት ነው። ሶስተኛው አንተን ወይም ጓደኝነትህን በፍጹም ማጣት አልፈልግም ካለች ፍቅርህን ሳይሆን ጓደኝነትህን ወይም ሌላ ጎንህን ነው እንጂ ያንተን ወይም ከአንተ የሚሰጠኝ ፍቅር ግድ የለኝም፣ እሱ ቢመጣም ባይመጣም ምንም ትርጉም የለውም እኔ ጋ በዛ ስሜት አላይክም ማለት ነው። ጓደኝነትህን ማጣት ካልፈለገች ወይም አንተን generally ራሱ ካጠገቧ እንዳትርቅ ካልፈለገች እሱ ሌላ አጀንዳ ነው የሚሆነው። አንተ ግን የፍቅር ስሜት ውስጥ ከሆንክ፣ በፍቅር ስሜት ውስጥ ሆነ ጓደኛዋ መሆን እችላለሁ ካልከኝ ራስን እየዋሸክ ይመስለኛል። ነገር ግን ጓደኝነቷን መያዝ እችላለሁ ካልክ አሁን ወደ ፍቅር ስሜት ያስገባ ጓደኛዋ መሆኗ ነው፣ መቀራረባችሁ ነው፣ ብዙ ጊዜ አብራችሁ ማሳለፋችሁ ነው አይደለ? ያንን ነገር መቀነስ መቻል አለብህ። ጥላት ፊትህን አዙር ሂድ እያልኩህ አይደለም። እሷን ግን አታዳምጣት። እሷን የምታዳምጥ ከሆነ ስለምትወዳት ጓደኛዋ ሆኜ ብኖርስ ምን ችግር አለው? ያንተስ ህይወት፣ አንተስ አንተነትን አትፈልገውም? አንተ ፍቅር አይገባህም ሌላ ቦታ? ስለዚህ በጓደኛ አይን የማታይክን ሴት ፈልግ። እሷ በጓደኝነት ብቻ ነው የምታይ፣ ወይም በጓደኛ አይኗ ነው የምታይክ። እሱ part ብቻ ነው የምትፈልገው ከአንተ። አንተ ደግሞ ምን ችግር አለው እያልክ ፍቅርህን አፍነህ እየተሰቃየህ መኖር የለብህም። የሆነ ቀን የሆነ ሰው መጥቶ ይዟት ሲሄድ አንተስ ለእሷ ብለህ እዚህ የቆምከው? እሱ እኔ ጓደኝነቱን መርጦ ቆይቷል እኔን እያፈቀረ፣ ስለዚህ ያፈቀርኩት ልጅ ሂድ አትልም፣ ትሄዳለች። ጓደኝነቷም ላይኖር ይችላል። ስለዚህ ነቃበል። ጓደኛዬ ብቻ እንድትሆን ነው፣ አንተን ማጣት አልፈልግም፣ ፍቅርህን ግን አልፈልግም ካለችህ ፍቅርህን ፈልጋለሁ የምትለዋን ፍለጋ መሄድ ነው ያለብህ እንጂ እሷን አትስማት። ምንም አይነት ተስፋ የለውም። ወደ ራስህ ተመለስ። ሁለተኛው አንተ ለእኔ ሁሉ ነገሬ ነህ፣ ነገር ግን ብላ አንተ የጠየካትን የፍቅር ጥያቄ በነገር ግን ካፈረሰች ይሄ ትልቅ አፍራሽ የሆነ ቃል ነው። ትርጉሙም የሚሆነው ለፍቅር ህይወት አልመርጥህም፣ አንተ መልካም ነህ ሊሆን ይችላል፣ አንተ ምርጥ ልትሆን ትችላለህ፣ አንተ የገቢ ምንጬ ልትሆን ትችላለህም ሊሆን ይችላል። ብቻ እሷ ህይወት ውስጥ አንተ እንድትሆን የፈለገችበት ምክንያት አለ። ያንን ምክንያት ስለምትፈልገው አጥብቃ በዛ ምክንያት ብቻ ካጠገቧ እንድትርቅ አትፈልግም። ነገር ግን የፍቅር ህይወቷ አካል እንድትሆን አትፈልግም ማለት ነው። አንተ ሰበብ አትፍጠር። ነገ እኔ መልካም ነኝ፣ እኔን ወዳኛለች፣ የሆነ ለእሷ የምሆንበት ወይም እኔን የምትወድበት የሆነ ምክንያት አላት። ነገር ግን የሚለውን ለማጥፋት መቆየት አለብኝ ብለህ እንዳትሞኝ። አንተን የፈለገችበት ምክንያትና ያፈቀረችው ሰው ተጨምሮ ሲመጣ አንተን ትረሳሃለች። መኖርህ ራሱ ትዝ አይላትም። የራሷን ህይወት ትቀጥላለች። ዛሬ አብራህ የምትሆነው ጓደኛህ፣ አብራህ የምትሆን መልካም ሴት ያንን ቦታ ወይም ያንተን ቦታ cover የሚያደርግ ሰው ሲኖር ትሄዳለች። ከዛ በፊት ግን ነገርኩ ትክክለኛ ትርጉሙ ለፍቅሯ ህይወት መቼም አትመርጥህም። ወይም ቀጠሮ ነገ ልትቀየር ትችላለች፣ ተነገ ወዲያ ልትወደኝ ትችላለች ብሎ ነገር የለም። ዛሬ ራስን እንደዚህ አስረህ አታስቀምጥ በሰበብ ሂድ። ነገር ግን ሳትል በማንነት ተቀብላ የምትወድህን ልታገኝ ትችላለህ። ከእሷ ጋር የምታጠፋውን ጊዜ ከሌላ ሰው ጋር አጥፋ። ጊዜ ብርቅ ነው፣ ወጣትነት አይመለስም። ስለዚህ አንተ እንደዚህ ነገር ግን ብላ ካለች አልፈልግህም ማለት ነው። ለፍቅር ህይወት ምርጫዬ አይደለህም ማለት ብቻ ነው። ዝምታ ነው። ዝምታ የሚገርም ቃል አለው። ዝምታን ከመረጠች ሴት ልጅ ደግሞ አንተ የፍቅር ጥያቄህን አቅርበላት በግልጽ ነግረሃት ከሆነ ደግሞ ዝም ያለች የሚገርመው ምላሽ ምንም አይነት ስሜት የለኝም ለአንተ ነው። አንዳንዴ ዝም ካለች ፈርታ ነው፣ አፍራ ነው፣ ምናልባት የሆነ ምክንያት ይኖራታል እያልክ አንተ ለራስህ ተስፋ ትሰጣለህ። ለራስህ የዝምታዋን ምላሽ definition ልትሰጥ ትችላለህ። ምክንያቱም በራስ side ነው ያለ፣ በወንድ እይታ ነው። ዝምታን አንተ የምትተረጉምበት የራስ መንገድ አለ። ሴት ልጅ ጋር ግን ስናመጣ የፍቅር ጥያቄ ጠይቃት ዝምታ ከመረጠች እንዳታጣክ ፈርታለች። በግልጽ እንዳትነግርህ ያስፈራት የሆነ ነገር አለ። ግን ሆነም ቀረ ለአንተ ግን ምንም አይነት ስሜት የላትም ማለት ነው። ብታፈቅርህ እዛው የጠየካት ቦታ ላይ የሚገርም ምላሽ ትሰጥሃለች። አሊያም አንድ ቀን፣ አንድ ሳምንት ሊፈጅባት ይችላል። ስትግደረደር የሚሆን የሆነ ምልክት ስታሳይ በደንብ ነው የሚያስታውቀው ለአንተ ስሜት እንዳላት። ከዛ ውጭ ግን at least ፈገግታ እንኳን ካላየህባት ምንም አይነት ስሜት የላትም ነው። ቃላት ናቸው። ተረዳት፣ መንገድህን ቀይር። እንደዚህ አይነት ቦታ መቆየት እየቆየ ሲሄድ ከባድ ህመም አለው። ፍቅር ወደ እልህነት ይቀየራል። ማን ስለሆነች ነው ማለት ትጀምራለህ። የምትወዳትን ልጅ ወደ ጥላቻ የመቀየር power አለው። ሰዎች ደግሞ ዝም ሲሉን የሚፈጥርብን የንዴት የብስጭት ስሜት አለ አደለ? እንደዛ ነገር ውስጥ ከምትገባ ይኸው ነግሬሃለሁ ምላሹን። ዝምታን ከመረጠች የፍቅር ጥያቄህን አቅርባ ላጣህ አልፈልግም፣ ግን ለአንተ ምንም አይነት የፍቅር ስሜት የለኝም፣ ምሰጥህም እሺ የምልህም ነገር የለም ማለት ነው። አለ። በሀሳቤ ከተስማማችሁ like በማድረግ ግለጹ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን ሳታረጉ መውጣት በፍጹም አይፈቀድም። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እስክመጣ ድረስ ሰላም ሁኑልኝ። ቻው።